አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፒ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። ሀል ጀዛኡል ኢሕሳን ኢለል ኢሕሳን፣ የበጎ ስራ ዋጋ በጎ እንጂ ሌላ ነውን? በእርግጥም በጎ ብቻ ነው። የቱን ምዕራፍ ትመርጪያለሽ? ልጅ ትተርክልናለች። እናቴ እንደነገረችኝ ከሆነ አባቴ እናቴን ሲያጭ ከሀብት አንዳችም ነገር አልነበረውም። እናም የአባቴ አባት እንዲያመጣ የጠየቀው ማህር የአልኢምራን ሱራ የቁርአን ምዕራፍ በቃሉ እንዲሐፍዝና እሷን በማንበብ ከሷ የሚያገኘውን ሰዋብ ወይም ምንዳ ማህር እንዲሰጥ አደረገ። አባቴም ሱራውን በአጭር ቀናት ውስጥ በቃሉ አጥንቶ መጥቶ እናቴን አገባ። የመገጣጠም ጉዳይ ሆነና ያ ባለቤቴ እኔን ለጋብቻ የጠየቀኝ ጊዜ ምንም ሀብት አልነበረውም። አሁንማ አልሐምዱሊላህ ሀብታም ሆነናል። ይህንን ያስተዋለው አባቴ ከጋብቻ በፊት አንድ የቁርአን ሱራ እንዲሐፍዝና እሷን ለመህር እንዲያቀርብ ለባለቤቴ የቤት ስራ ሰጡት። ያለ መህር ኒካ አይቻልምና። አባቴም የቁርአን ሱራውን የመምረጥ ዕድሉን ለእኔ ሰጠ። እኔም አባቴ ቀላሉን መረጥሽ እንዳይለኝ፣ ባሌም ማህርሽን አካበርሽብኝ ብሎ እንዳይወቅሰኝ ብዬ አንድ የቁርአን ምዕራፍ ላይ ምርጫዬን አሳረፍኩ። ሱረቱ ኑር። ሱረቱ ኑር ህግጋት ይበዛባታል። መሐፈዛዋም በአንጻራዊነት ይከብዳል። ብቻ ባሌ ትንሽ ቢንገዳገድ አይከፋም። ደግሞም ነቢዩ ሰለላሁ ዐለይሂ ወሰለም ሱረቱ ኑርን ተማሩ ሚስቶቻችሁንም አስተምሩ ማለታቸውን ልብ ይለዋል። ባሌ በቀን ስራ የሚተዳደር ሲሆን የዕለተ ገቢውን እጅግ አነስተኛ ነው። ሆኖም ግን እኔን ለማግባት ካለው የበዛ ጉጉት የተነሳ ስራውን ትቶ ሌት ተቀን ሱረቱ ኑር ላይ ተደፍቶ ይውል ነበረ። አቤት ሲያሳዝን! ከኒካሁ ቀን በፊት ጥቂት ቀደም ብሎ ያፈዘውን እንዲያዳምጡለት ብሎ ወደ ቤታችን መጣ። አባቴም ባሌ በትክክል ካላፈዘና አንዲት ቃልም ሆነ መስመር የሚስት ከሆነ ከመጀመሪያው እንደገና እንደሚያስጀምረው መስፈርት አደረገ። ባሌም በሐሳቡ ተስማማና አባቴ ቁርአን ከፍቶ ያዳምጠው ጀመር። ውዱ ባሌ እንደ እስረኛ አባቴ ፊት ቁጭ ብሎ በደከመና በሚንቀጠቀጥ ድምፅ ሱረቱ ኑርን ማንበብ ጀመረ። ሁኔታው ሁሉ ዛሬም ድረስ ከውስጤ አልጠፋም። ጓዳ ሆኜ አጮልቄ ሁኔታውን እከታተላለሁ። እናቴ፣ እህቴና እኔ ድምፃችንን ዝቅ አድርገን እየተያየን እንስቃለን። ከኢማም ቤት መጥቶ በነፃ ሊያገባ እንዲህ ማርበትበት ነው እንጂ ወንድን። ሆኖም ግን አሳዘነኝ። ሆኖም ግን አሳዘነኝ። አሁን አሁን ይስት ይሁን እያልኩ ውስጤ ፈራ። ምናልባት ቢስት እንኳን ተሽቀዳድሜ ሳልነግረው አልቀርም። ሆኖም ግን ባለቤቴ ከጠበቅኩት በላይ ጎበዝ ነበረ። አላህ ይባርከውና ሱራዋን በጥንቃቄና በብቃት አንብቦ ጨረሰ። በደንብ ተዘጋጅቶበት እንደመጣ ያስታውቃል። በእናቴና በእህቴ ፊት እኔም ደረቴን ነፋው፣ እነርሱም አደነቁት። ባሌ ስጨርስ አባቴ አስጠጋውና እቅፍ አደረገው። እንዲህም አለው፣ ልጄ ሆይ በእርግጥ ቃሌን አክብረህ መጥተሃል፣ ማህሩንም ሰጥተሃል። ዛሬ ይኸው ልጄን ልድርህ ቃል እገባለሁ። ያኔ ባሌ ቁሳዊ ገንዘብ አልሰጠኝም፣ ሺህ በሺም ደግሶ አልወሰደኝም። በሱረቱ ኑር ጠቀለለኝ።
በአላህ ቃል ቤቱ አስገባኝ። ከአላህ ንግግር በላይ ምን ሀብት አለና? እኔ የምለው አንቺስ እህቴ በዚህ አይነቱ ገጠመኝ ውስጥ ብትወድቂ ባልሽ ሐፍዞ እንዲመጣ የቱን ሱራ ነበር የምትመርጭለት? ለማንኛውም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።